ሰላም እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ ሰላም ናችሁ? ዛሬ ደግሞ ይዤላችሁ ደግሞ የመጣሁት ደግሞ በቱና የሚሰራ የሰላጣ አሰራር ነው። ለሱም ደግሞ የሚያስፈልገን እዚህ ጋር የተወሰነ አንድ ቱና የቆርቆሮ ቱና ነው እዚህ ጋር ያዘጋጀሁት። እንዲሁም ደግሞ የተወሰነ ቲማቲም፣ እዚህ ጋር ደግሞ በሰል አድርጌ የበሰለ ድንች ነው ሁለት ራስ ማለት ነው። እንዲሁም ደግሞ የተወሰነ ካሮት፣ ቲማቲም፣ ቆስጣ እያደረግን የምንሰራው ይሆናል እና ወደ አሰራሩ ደግሞ እንግባ። አሁን ተመልካቾቼ እዚህ ጋር መጥበሻዬን ትንሽ ዘይት አድርጌ አግያለሁ እና ነጭ ሽንኩርቱን ትንሽ ሞቅ አደርገዋለሁ። እንዲሁም ደግሞ እዚህ ጋር አሁን ካሮት ጨምርበታለሁ። ካሮቱም የበሰለ ነው። እንዲሁም ደግሞ ቆስጣ እዚህ ጋር አለኝ። ቆስጣው ግን ትንሽ መብሰል ስለሚገባው አበስለዋለሁ። ቆስጣው በጣም ቆንጆ የሰላጣ አይነት ነው። ይኸው ተመልካቾቼ አሁን ቆስጣው ስለበሰለልኝ ሌሎቹ ሁሉም የበሰሉ ነገሮች ስለሆኑ አሁን ድንቹን ጨምረዋለሁ። እሳቱን አጥፍቼዋለሁ። እንዲሁም ደግሞ ቲማቲምን ጨምራለሁ። ቲማቲም ከትፈው የውስጠኛውን part አውጥቼዋለሁ ስላልፈለኩት። እንዲሁም ደግሞ ሽንኩርቱም ያው አይበስልም፣ ያው ሰላጣ ስለሆነ ያው ሁሉንም ጨምረን አንድ ላይ ማቀላቀል ማለት ነው። እና ቃሪያችንንም እንደዚሁ ጨምረን በመጀመሪያ እነዚህን እናላውሳለን። በጣም የሚጣፍጥ ሰላጣ ነው። እንደዚህ ያው ለጤናም ቆንጆ ነው። በመቀጠል ቁንዶ በርበሬ ትንሽ ጨምራለሁ። እንዲሁም ደግሞ ትንሽ ጨው፣ ያው ጨው እንደምንፈልገው ነው የምንጨምረው። እንዲሁም ደግሞ እዚህ ጋር አንድ ሎሚ እዚህ ጋር ጨመቅ ያለው። ያው እንደዚህ አይነት ነገር ሲበላ ያው ጤና አይደለ? ስለዚህ አንዳንድ ጊዜ እንደዚህ ብንበላ ደግሞ ጥሩ ነው። ያው fresh የሆኑ ነገሮች ቆንጆ ናቸው። አሁን ቱናውን ጨምራለሁ። አሁን እንዴት ቱናውን አዋህደን እንዲህ ሲታይ ራሱ በጣም ያምር የለ? እና እንደዚህ አድርገን ደግሞ አሁን ለምግብነት ደግሞ በሳህን ላይ አቀራርቤ ደግሞ ይዤ እመለሳለሁ። ለዚህ ቻናል ደግሞ አዲስ የሆናችሁ subscribe፣ like እያደረጋችሁ እንድታበረታቱኝ ስል ጠይቃለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሌሎቻችሁ ደግሞ ሌላ ጊዜ ደግሞ የምታበረታቱኝ ደግሞ share እያረጋችሁ፣ like እያረጋችሁ፣ comment እየሰጣችሁ የምታበረታቱኝ ደግሞ እግዚአብሔር ይስጣችሁ። በእውነት በጣም ነው ማመሰግነው። እግዚአብሔር ያክብርልኝ እና ለምግብነት ደግሞ በሳህን ላይ ደግሞ ይዤው መለሳለሁ። ይኸው ተመልካቾቼ የዛሬ የቱና ሰላጣዬ በእንደዚህ አይነት ሁኔታ ቆንጆ ሆኖ አቅርቤዋለሁ። በጣም ቆንጆ ነው። እኔ ያው ሳቀራርብ እየቀመስኩት ነበርና በጣም ደስ ይላል እና taste ኡም በጣም ቆንጆ ነው። የብዙ አትክልቶች ስብጥር ስለሆነ ጣዕሙ ቆንጆ ነው የሆነው። እና አንዳንድ ጊዜ ለለውጥ እንግዲህ እንደዚህ አሁን በጾሙም እየሰራችሁ ብሉ ላለው። እስካሁን አብራችሁኝ ስለተከታተላችሁኝ ደግሞ በጣም ነው ማመሰግነው። ቅድምም እንዳልኳችሁ እንግዲህ አዲስ የሆናችሁ subscribe አድርጉኝ፣ like አድርጉኝ እና ለእኔ ትልቅ እገዛና ብርታት ስለሆነ በዚህ አጋጣሚ እንግዲህ ጠይቃችኋለሁ። እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። ሌሎቻችሁ ደግሞ ሁልጊዜ የምታበረታቱኝን ደግሞ እናንተንም እግዚአብሔር ያክብርልኝ ብያለሁ። በጣም ነው ማመሰግነው። በሚቀጥለው ደግሞ በሌላ ቪዲዮ ደግሞ ይዤ እስከምቀርብ ድረስ በጣም አመሰግናለሁ። ሰላም ሁኑልኝ። ቻው።